ያለው ሰው ጋር ነው።
በቃ ለማንኛውም ነገር እሱ አሁን መረጃውን ላከች፣ አልታየላትም። ሳራ አስረድታታለች፣ እህቷ ናት። Thank you፣ ህዝቡንም thank you ማለት አለባት። ያንንም ትላንት ማመስግናለች። መጀመሪያም ስገባ ይሄን ነገር ተናግራለች። ምስጋናዋን ጁዬ ደውላልኝ በዋትሳፕ በተደጋጋሚ ይሄን ነገር ተናግራለች። እሷ እንደዚህ ብለህ ቃል በቃል የተናገረች።
በቃ አሁንም ጆከር የምንፈልገው ምን እንደሆነ ታውቃለህ?
በቃ አሁን ሳራ ደግሞ ላልሽው ነገር አዳምጪኝ። አንድ ነገር እዚች ላይ ብለን ሁላችንም ሚዲያ ላይ ነው ያለነው። እሱ ሌላ እንትን ሊኖራችሁ እኛ ያንን አያገባንም። እኛ የራሳችን መንገድ ያለን አይደለም። ማህበረሰብን አንድ ግለሰብ ያንቋሸሽ ሰው ከዚህ በኋላ ማንንም አናልፍ። ዋናው ነገር እኔ ቤት ተረድታለች ያልሽ አይደለ? አንቺ ቤት ተረድታለች።
ለምን የተቋቋመ ይመስልሻል? ሳሪ ይመችሽ። መልካም ጊዜ ይሁንላችሁ።
እኔ ቤት ተረድታለች።
አንቺ ቤት ተረድታለች። ግን ጥያቄው ደግሞ የእሷ ጥያቄ የት ላይ ነው? ሮብ ዕለት አሁን የአንድኑ ቀን መረጃውን ስትልክላት አላየችላት። አሰላሙ አለይኩም።
እኔ
መከላከያ አሮጌ አንሶላ እንቀደል የሚል ሰው ካለ አየ ሚዲያው
እኔ ነይ ብዬ አስረድቻታለሁ።
በዚች ልጅ ጉዳይ ልጨርስ። በዚች ልጅ ጉዳይ እንዲሁም ማህበረሰባችሁ በአጠቃላይ ካንሰር ይውረድበት ሁሉ ነው የተባለው። Comment ኡን እኛ ማውጣት እንችላለን። አሁን ማሳየት ይችላሉ። እዚህ ሌላ መከላከያ ምንም አይነት ነገር አንፈልግም። ጥፋት ጋ ማን ጋ እንዳለ እናውቃለን። መብቷ ነው። ማህበረሰብን ደግሞ የመሳደብ መብት አለን። ዘቀዝቅልሃለሁ። አንተም የመጣህበትን ማህበረሰብ ቅርባት አሉ። እሷ ሲጀመር ማህበረሰብ እንደ ማህበረሰብ ነው የምታሰድብ። ያንን ነገር እኛ እንሄድበታል። ቻው።
ቻው፣ ሰላም አለይኩም።
ይኸውልሽ አንቺም ደግሞ ስሜታዊ አትሁኚ። Commenter ኦች ምንም ቢናገሩሽ ታያቸው፣ ዝም ባያቸው። አንቺ ህመምተኛ ነሽ፣ ህመምሽን ብቻ እንትን በይ እሺ። ደግሞ ሳሪ እህትሽ ናት።
ትናንትና ማለት ነው famous ሁና መሞት የምትፈልግ ልጅ እያሉ famous ሁና ተሞትኩ famous መሆን ምን ይጠቅመኛል?
ይሰራልሻል። አንቺ ከሞትሽ ፍምስናው ምን ይሰራልሻል?
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። ሁሉም ሰው የተናገረሽ ለምን እንደሆነ ልንገርሽ። ሳራም ሆነች ሀቢባ ሰው ተሰብስቦ በቤታቸው ይረዳሻል እንጂ እነሱ ከኪሳቸው አውጥተው አይደለም።
እኛ ብር
ይገባሻል? ችግሩ አሁን እዚህ ጋር የረዳሽን ሰው
አውቃለሁ። አስረድተውኛል ነው እኮ ያልኩት። ረድተውኛል እኮ አላልኩም እኔ።
ቆይ እኔ ስለ ህዝቡ ነው የምነግርሽ። አሁን ስለ ሳራም አይደለም ስለ ሀቢባም አይደለም። ግን ህዝቡ እዚህ ጋር ያዘነው እዚህም ቤት ረዳሽ፣ እዛም ቤት ረዳሽ፣ ቁም ነገሩ መረዳትሽ እና የሚረዳሽ አንድ ሰው መሆኑን አለማወቅሽ ነው ያሳዘነው። ገባሽ? የቤቱ ለውጥ ምንም ማለት አይደለም። ሁለቱም ሳራም የምትፈልገው መረዳትሽ ነው። ሀቢባም የትኬት ተብሎ የሆነ ነገር ብለው ተብሎ የተሰበሰበው ብር ለመረዳትሽ ነው። ገባሽ? አሁን እዚህ ጋር የምትወቅሽው ሰው እዛ ጋር ያለውን ነው። እዛ ጋር ሄደሽ የምትወቅሽው ሰው እዚህ ጋር ያለውን ነው። ምክንያቱም እንደነገርኩሽ የሚረዳሽ ይሄ ህዝብ እንጂ እነሱ አይደሉም። በራቸውን ይከፍታሉ እንጂ ማንም ምንም አያደርግልሽም። እኛም እዚህ ጋር ስንቀመጥ ሰው እኛን የሚያቀን ሰው ይምጣ በሚል እንጂ እኛ ከኪሳችን እያወጣን አይደለም።
እሷ ሙኒቴ እሷ ላይ ብላይ እንትን ዩቲዩብ ላይ ስትናገር እኔ ስላለ እኔ ማስረዳቴ ለምን አልተናገረችም? እነ ጆከር ያወቁት በኋላ ነው። ገባሽ? በኋላ ነው። ለምን አይነገራቸውም?
አይ ተናግሬያለሁ። ተቻልሽ
ስሚ፣ አዳምጪ።
ፋጡማ ይኸውልሽ ይኸውልሽ ፋጡማ፣ ቆይ አንዴ ልንገራት እኔ። ፋጡማ ይኸውልሽ እያንዳንዱ ነገር ለሚደረግልሽ ነገር ስታመሰግኝ ነው ማለት። ማመስገን ማለት መጎናበስ ምናምን አይደለም። ግን ለሚደረግልሽ ነገር በልብሽ አመስግኝ፣ ጸልይ እና እግዚአብሔርም የሚምርሽ በዛ መልኩ ነው እንጂ ትንሽ ነገር ባስቀየመሽ ሰው ልክ ሁሉ እየወጣሽ ቪዲዮ ምሰሪ ከሆነ ከባድ ነው።
አንደኛ እሱ ነው መማር። ሁለተኛ ደግሞ ልንገርሽ፣ የመማርን ፎቶ አድርጎ፣ የሳሪን ፎቶ አድርጎ፣ ወይ የሙኒትን አድርጎ፣ ወይ የአንዱን አድርጎ አንዱ አንዱን ይሰድባል። በዛም እንትን አትበይ፣ ገባሽ? የሳሪን ያደረገ ወይ የሀቢባን ወይ ሁሉንም ያደረገ ሁሉ የእሷ ደጋፊ ነው ማለትም አይደለም። አሁን ፋጡማ ከአንቺ የሚጠበቀው ተረጋጊ፣ ዱዓሽን አድርጊ፣ ጸሎት አድርጊ፣ ወደ ሕክምናው ሂጂና ወደ ሆስፒታል የሚያስፈልግሽ ነገር ሲኖር ደግሞ እኔና እዚህ እንትን ይላል። እና guys account ኤ already ሞቷል፣ follow ቀንሶብኛል፣ follow አድርጉኝ።
እኔ አሁን የምምለው ነገር ሁለት
ስለጠፋው
ግልጽ አልሆነላቸውም። ማመስገን ማለት እኮ ይኸውላችሁ ወጥቶ ከመሳደብ ዝም ማለት እኮ ማመስገን ነው እንዴ። ወጥቶ
መማር እያልተሳደብኩም የሰደበኝን ሰው ነው የሰደብኩት። ያልሰደበኝ ያልሰደቡኝን የረዱኝን አላህ ይጠብቅልኝ ከሙሲባ እያልኩ ነው። ከፈተና አላህ ይጠብቃችሁ።
ፋጡማ ስሚኝ፣ ይኸውልሽ አሁን እንደዚህ ነው የሚባለው። አንቺ ምን እንደሆነ ታውቂያለሽ? ለእህቶችሽ፣ ለወንድሞችሽ፣ ለወዳጆችሽ እኔ ይህንን ነገር ነው የተናገርኩት፣ ከተሳሳትኩም ይቅርታ አድርጉልኝ ብለሽ እህቶችሽን ወንድሞችሽን በዚህ ነገር ነው መምጣት ያለብሽ። ከዛ ውጭ ግን መቼም ቢሆን መቼም ልንገርሽ፣ መቼም ቢሆን መቼም እኔ አንቺን ከመርዳት ወደኋላ አልልም። ምክንያቱም አንቺ እርዳታ እገዛ ፈልገሽ የብር ብቻ ቀርቶ አይደለም፣ የሀሳብም ሆነ የምንም ሆነ የምንም ሆነ ከመጣሽ ሁል ጊዜም ቤቴ ቤትሽ ነው። ምንም እንዳታስቢ። እኔ ስለማንም ሳይሆን የምጨነቀው ለምን እንደሆነ ታውቂያለሽ? አንቺ መዳን አለብሽ፣ መሻር አለብሽ፣ ጥሩ ነገር ማግኘት አለብሽ። ለልጆችሽ ይገባሻል። በስደት ብዙ ነገር አሳልፈሻል። ግን ስህተትሽን ደግሞ ማረማል ወጥተሽ aggressive ሆነሽ ሰው የሚለውን ነገር መናገር ስለሌለብሽ አሁንም ነገም ከነገ ወዲያም ሰው ያስፈልጋል። ፋጡማ ውጭ አይንሽ ውጣ። ለምን አባሽ ነው የምትወጣው? አትወጣም። ይሄ እኮ ቤቷ ነው። ምን አባሽ
ሳሪ፣ አሁን አንድ ነገር ልንገርሽ ሳሪ፣ ያለፈው አልፏል። Comment ለጻፉላት መልስ ሰጥታለች ማለት ያለፈው አልፏል። ሳሪ፣ አንድ ነገር ልንገርሽ፣ አንደኛ ከህዝብ ጋርም እንዳትጣላ አጀንዳው በተገተተ ቁጥር እዩ፣ አጀንዳው በተገተተ ቁጥር መልካም ሰዎች እንዲርቋት ስለሚችል አጀንዳውን በቃ ዝጉት። እርዳታ የሚያስፈልግሽ ከሆነ መማር አለች፣ ሙኒት አለች፣ ሳሪ አለች። ከእነሱ ጋር ለመነጋገር ሞክሪ። አንደኛ comment ላይ ለሚመጣብሽ ነገር አንቺ ዋጥ አድርገሽ ያዥ። በቃ እናውቃለን፣ ካንሰር በሽተኛ ነሽ፣ በፈጣሪ እጅ የተያዝሽ ልጅ ነሽ። ስለዚህ ታዩ፣ ለማንም comment አትስጪ። ሌላ ጥያቄዎችም ካሉ እዚያ በሌላ ቤት እኛ የምንጠየቀው ጥያቄ ሊኖር ይችላል። የአንቺ እዚህ ላይ ይቁም በቃ። ችግር ካለ የሚያስፈልግሽ አንቺ መረጃውን አሁን ሌላ ቦታ የላክሽውን መረጃ ለሳራ ላኪላት። መማር አለች፣ ሙኒት አሉ። እነሱ ቤታቸውን ከፍተው የቻሉትን ነገር ያክል ያግዙሻል። እየሰማች ነው። ለሚጻፍልሽ comment ምንም አይነት መልስ አትስጭ። በቃ ይሄ ነው። አንደኛ ነገሮች በተገተቱ ቁጥር ህዝብ ጋር ነው ወደ ህዝብ ሊስቡት ይችላሉ። ገባሽ ይሄን ነገር? ስለዚህ አሁንም እርዳታ ሊያስፈልግሽ ይችላል። ያለውን comment ነገር ለማቆም ሞክሪ። ሳሪ፣ በቃ አጀንዳውን ዝጉላትና
አብዬ ችግር የለም፣ ኧረ ችግር የለም፣ እናግዛታለን። ፋጡማ ነይ subscribe ያረጉሻል። ተመልሰሽ በዛው ነይ ቶሎ። አንቺ subscribe እንደምትፈልጊ ነይ።
ትናንትና ምን አለ መሰለሽ ሳሪ፣ ትናንት አመስግናሻለች። ሳሪ አመስግናሻለች። ትናንትና ምስጋና ሰጥታለች። ሳሪ
እኔ ምስጋና ፈልጌ ይኸውልህ አብዬ፣ ላ እኔ ምስጋና ፈልጌ ሳይሆን
ሌላ ጥያቄ ካላት አውቃለሁ አውቃለሁ፣ ለምስጋና ብለሽ እንደማሰሪ እናውቃለን።
በቃ እኔ አለው ስለ እስካለው ድረስ ነይ ብዬሽ የለ ወይ? ለምንድን ነው የዛሬ 9 ወር የተካሄደ ነገር አምጥተሽ ለምን እነ ጆከርስ ለምን ይጣላሉ በሰው ነገር? ለምን ሰው ይጠላቸዋል? ለምንድን ነው እነሱ እንደ ነገረኛ የሚቆጠሩት? ሁል ጊዜ ስትናገር ገብቷል።
ሳሪ ምን መሰለሽ ወይ ሌላ ቤት ውስጥ አጀንዳ አድርጓት ድሮ ስተዋረው የነበረውን ቪዲዮዎች እየተሳቡ እየወጡ ከዩቲዩብ ላይ እየተቆራረጡ አጀንዳ አድርጓት ሙሉ ቀን የዋሉባት ልጆች አሉ። እሷ ሳይረዷት ቀርቶ ማለት ነው። ሌላ ቤትም ተከፍቶ ነበር ማታ ላይ 1000 ሰው 1200 ሰው ይዞ ማለት ነው። ከዚያ መጨረሻ ላይ ነው ወደ እነ ጆከረች ልጅ የመጣችው። ከዚያ በኋላ ምንድን ነው እንዳታጣልኝ ጆከር ራሱ ሲናገር የነበረው maybe ረድታሽ ከሆነ እኔ እንዳታጣልኝ ማለት ሌላ case እንዳላችሁ ታውቂያለሽ፣ ከዛችኛይቱ ልጅ ጋር ማለት ነው። ትክክለኛ ተናግሯል። መጀመሪያ ሳሪ እናናግራት፣ ሳሪ ጋር maybe ተደዋውሎ የሆነ ነገር ያቆሙባት ነገር ካለ እስኪ ከእሷ እንረዳ ብለናል እንጂ አንቺን ለማጣላት ምናምን ነገር አለ። ምንድነው የሆነ ነገር ደግሞ የተናገርኩት ነበረ። Maybe አንቺ ያልሽውን case ያችኛይቱ ላይ መቻት ይችላል።